ደረጃ ላይ ወርውሬ ወይ ከፎቅ ላይ ወርውሬ በራሴ እጅ ብገላት ኖሮ ማንም እዚህ እየመጣ አይፈነጭብኝ።
ሐረግ ድራማ ክፍል 58 እንዴት አያችሁት? እንግዲህ ሀፌት አላማና እቅዱ ኤፍራታን ማግባት እንዲሁም ደግሞ ናታንን በቁሙ ማሰቃየት ስለሆነ እሱ እቅዱ ናታን እንዲታገትና ከዛም በዚህ በ2 ቀን ውስጥ ኤፍራታ እንድታገባው ትዕዛዙን አስተላልፏል። ኤፍራታ ናታንን ለማዳን ስትል ምናልባትም ሀፌትን ታገባው ይሆን ወይንስ ደግሞ አታገባው? ምን ይመስላችኋል? እንግዲህ ሐረግ ድራማ ከቀን ወደ ቀን አጓጊና ልብ አንጠልጣይ እየሆነ ነው። እናም አሁን ላይ ኤፍራታ ናታንን ለማዳን ስትል ሀፌትን ብታገባውም ነገር ግን ሀፌት ናታን ደግሞ ልቡ ይሰበራል ብዬ አስባለሁ። እንግዲህ ቀደም ሲል ሀፌት እንደተናገረው ናታን የነካውም ሆነ ናታን የእሱ የሆነ ነገር እየነጠኩኝ እሱን የቁም ስቃይ ማሰቃየት ነው አላማዬ ብሎ ተናግሯል። ግን ደግሞ ሀፌት በፖሊሶች ቁጥጥር ስር ቢውል ደስ ይለኛል። ምክንያቱም ናታንና ኤፍራታ መለያየት በፍጹም የለባቸውም። እንግዲህ ወደ መጨረሻ አካባቢ መጨረሻ የደረሰባት አደጋው ሽንት ቤት ውስጥ እንደሆነና ሉሊት ዛሬ የለበሰችው ልብስና እንዲሁም አደጋውን ያደረሰችባት ቀን የለበሰችው ልብስ አንድ አይነት መሆኑ እንድታስታውስ ረድቷታል። እናም ታዲያ ግን የተጣላንበት በምን ምክንያት እንደው ባላቅም፣ ነገር ግን ሽንት ቤት ውስጥ እሷ ነበረ ብላለች። እናም አሁን ላይ እንግዲህ ሉሊትም እስር ቤት መግቢያዋ ደርሷ ማለት ነው። ቤዛ እንግዲህ ናታንና ቢኒ ሊጠይቋ በሄዱበት እሷ ምንም አይነት የመጸጸት ስሜት አልነበራትም። እንደውም ከፍዬ ከማስገድላት ምነው ከፎቅ ላይ በወረወርኳት እያለች ነበረ። እንግዲህ ቤዛ በኤፍራታ በጣም ትቀናባታለች። እንዲሁም ደግሞ ሀፌት እንግዲህ አስገድዶ ደፍሯት ነበር ካሁን በፊት ቤዛ። ነገር ግን አሁን ላይ ኤፍራታን አገባታለሁ ሲላት እንዴት ነው እኔ አላምርም ወይ? እኔ ቆንጆ አይደለሁም ወይ? ለምንድን ነው እሷ ተወዳጅ የሆነችው? በማለት እንግዲህ እየጠየቀችው ነበር። ነገር ግን እሷም አውሬ ነሽ አንቺ ብሏታል። ለራሱ አውሬ እሷን አውሬ እያለ ነበር። እና ብቻ እንግዲህ ሐረግ ድራማ እጅግ በጣም ደስ የሚል እየሆነ ነው። ግን ደግሞ ማናት ኤፍራታ ናታን ሀፌትም ማግባት የለባትም ብዬ አስባለሁ። ምክንያቱም ኤፍራታን ሲያገባ ፎቶ ልክ እንዴት ነው ቤዛን ሲያገባ ናታን ለኤፍራታ ፎቶ እየተላከ እንደሚያሳዩት ልክ እንደዛ ልጁን ለማሰቃየት ነው አላማና እቅዱ። እንግዲህ ሔዋንም ደግሞ ከሱ ፍቅር እንደያዛት አድርጋ አብራው ለመግባባት እየሞከረች ነበር። ነገር ግን የሚሳካላት አይመስለኝም። ይሄ ሰውዬ አውሬ ስለሆነ ምናልባትም ተከታትሎ በቁጥጥሩ ስር እንዳያውላት እፈራለሁኝ። እናም እንግዲህ ሔዋን ይሄን ነገር ከሰማች ምናልባትም ደግሞ ናታንን ትታደገዋለች ብዬ አስባለሁኝ። እና ውድ ቤተሰቦቼ ለቤቴ አዲስ ሲሆናችሁ subscribe፣ ነባሮች ደግሞ like አድርገው ሁሌም ለምታበረታቱኝ አብራችሁ ለሆናችሁ ሁልጊዜም ለምታግዙ ውድ ቤተሰቦቼ ከልብ አመሰግናለሁ። ክበሩልኝ ማለት ነው። እንግዲህ ገንዬ ዛሬ ነገ ለኤፍራታ እነግራታለሁ እያለች አሁንም ደግሞ የማትወጣበት ከባድ ችግር ውስጥ ልገባባ ነው ልጇ። እናም ግን መጨረሻው ናፈቀኝ። ሀፌት በተለይ ሀፌት ተይዞ የማይበቀል ነው የጓጓው ማለት ነው። እና ሐረግ ድራማን የምትወዱ like